ቅድስት ቤተ ክርስቲያናችን ከሚከበሩ የእመቤታችን የቅድስት ድንግል ማርያም ክብረ በዓላት መካከል መስከረም 21 ብዙኃን ማርያም በማለት ይታወቃል። ይህ በዓል በቅድስት ቤተ ክርስቲያናችን በሁለት ታላላቅ ምክንያቶች ይከበራል። የመጀመሪያው የቤተ ክርስቲያን ሊቃውንት ሃይማኖታዊ ውሳኔ ለማሳለፍ የተሰበሰቡበት ዕለት በመሆኑ ሲሆን፣ ሁለተኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል በግሸን ደብረ ከርቤ የተቀመጠበት ዕለት በመሆኑ ነው። እንኳን ለዚህ ታላቅ የቤተ ክርስቲያናችን በዓል በሰላም አደረሳችሁ አደረሰን ለማለት እንወዳለን። ሰላም የዝግጅታችን ተከታታዮች እንደምንከረማችሁ። ይህ በአቡቀለምሲስ ሚዲያ በየሳምንቱ ቅዳሜ ምሽት 2 ሰዓት ላይ ወደ እናንተ የሚደርሰው ስርጭታችን ነው። እንደተለመደ ሁሉ ዛሬም የተለያዩ ዝግጅቶችን ይዘን ወደ እናንተ ደርሰናል። የመጀመሪያው በአንጋፋው ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ሰንበት ትምህርት ቤት ተማሪዎች የሚቀርብ ዝማሬ ሲሆን፣ ሁለተኛው ብፁዕ አቡነ ኤፍሬም ትምህርት ቤት የ2015 ዓ.ም የትምህርት ዘመን መክፈቻ ስነ ስርዓትን የቃኘንበት ዝግጅታችን ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ጋበዝናችሁ። አብራችሁን ቆዩ።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦ በጠላት አገር ለዘመናት ስታገስ ስኖር ዲያብሎስ ማርኮ ያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶቼ ርስት ከአገር ወጥቼ በአሕዛብ መሃል ስኖር ተሸጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አሰናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ሲቀር በማምላክ እኔ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይህች ዓለም ንቃ ገብታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና
ይህ የቴሌቪዥን መርሃ ግብር የሰሜን ሸዋ ሀገረ ስብከት በብፁዕ አቡነ ቀለሜንጦስ የሀገረ ስብከቱ ሊቀ ጳጳስ አሳሳቢነትና መመሪያ ሰጭነት ሀገረ ስብከታችን የስቱዲዮ ግንባታ፣ የካሜራና ሌሎች የሚዲያ ቁሳቁስ አሟልቶና በቂ የሰው ኃይል በመቅጠር በማሰልጠን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የአየር ሰዓት በመግዛት አቡ ቀለምሲስ ሚዲያ በሚል ስያሜ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማንያን በሀገረ ስብከቱ ሚዲያ የፕሮዳክሽን ስራውን በማጠናቀቅ የሚያቀርበው መንፈሳዊ መርሃ ግብር ነው። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያን በቁሳቁስ እንዲሁም በሀገረ ስብከታችን ለዚሁ ዓላማ በተከፈተው የባንክ ሂሳብ ቁጥር አቢሲኒያ ባንክ ደብረ ብርሃን ቅርንጫፍ የባንክ ሂሳብ ቁጥር 10 78 28 788 በገንዘብ እንድትደግፉን ጥሪያችንን እናቀርባለን። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያ።
ታላቅ የበረከት ጥሪ
በሳራምባ ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን።
በሰሜን ሸዋ ሀገረ ስብከት በጣርማ በር ወረዳ ከአዲስ አበባ 202 ኪሎ ሜትር ላይ የምትገኘው የበረከትና የድህነት ቦታ ሳራምባ ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን
የረጅም ዘመናት ታሪክ ባለቤት ከመሆኗ ባሻገር ጣሊያን ሀገራችን ኢትዮጵያን በወረረችበት ወቅት በስሟ ተማጽነው ሕዝቡን ከጥፋት የታደገች፣
ደጅ ለጠኑባት ለተማጸኑባት ጸበሏን ጠጥተው ለሕይወታቸው ባገኙት ድህነትና ስለተደረገላቸው ተአምራት ብዙዎች ያው ምስክር የሆኗት።
ቀኝ እጄ ታሞ ነበር። አሁን እንደ ልቤ እየሰራሁ በላለሁ። የእሷ ታሪኳ ብዙ ነው። ልጆቼንም አንጥቼ ልጄንም ልጄንም ድነውልኝ በቦታቸው ይገኛሉ።
ልቤ ላይ የሆነ ያበጠ ነበረ። እሷ ዴ ተመጣሁ ስራ አልሰራም ነበረ፣ እሳትም አልጠጋም ነበር። እሷ ቦታ ተመጣሁ፣ እሷ ዴ ተመጣሁ ድኛለሁ። በጠበሏ ደግሞ ብዙ ሰዎችም እየዳኑ ነው። እናንተም እየመጣችሁ እየጠበላችሁ ድናችሁ እንድትሄዱ የተሳለማችሁ እንድትሄዱ እንፈልጋለን።
ራስ ምታት ነበረብኝ፣ ድኛለሁ። ተበሬ ወቅቶኝ ድኛለሁ። ሐኪምም አላየም። በእሷ ሕክምና ድኛለሁ።
ተባብራችሁ መታችሁ እመቤቴን ያላችሁ ኪዳነ ምሕረትን ቤተ ክርስቲያን የምትሰሩ ክርስቲያኖች ምንም ወደ ኋላ አያሰኝም። ተራውቷል፣ ግቢዋ ቤቷ አፍሶባታል። ብዙ የምትደገፍ ነችና ኑና ተመልከቱት።
ሳራምባ ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን
የካቲት 16 እና ነሐሴ 16 ዓመታዊ ክብረ በዓሏ ግንቦት 16 የቅዳሴ ቤቷ ይከበራል።
ኑ ይህችን ታሪካዊ የድህነትና የበረከት ቦታ ተሳልማችሁ ደጅ ጠንታችሁ የበረከቷ ተሳታፊ እንድትሆኑና የልባችሁ መሻት ይፈጸምላችሁ ዘንድ መንፈሳዊ ጥሪያችንን እናስተላልፋለን።
በዝናብ ምክንያት የመፍረስ አደጋ ያጋጠመው ህንፃ ቤተክርስቲያኑን የእድሳት ስራ ለማከናወን
ረዳትና አጋዥ ያጡ የቤተክርስቲያን ተተኪ የአብነት ተማሪዎች ጉባኤ ቤቱን ለቀው እየወጡ ይገኛሉና
የአብነት ትምህርት ቤቱን በሚያስፈልገው ነገር ሁሉ በመደገፍ ለማጠናከር
የተለያዩ ልማታዊ ስራዎችን ለመስራት ከጎናችን ትሆኑ ትደግፉን ዘንድ በቅድስት ኪዳነ ምሕረት ስም እንጠይቃለን።
የሳራምባ ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት።
በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ የሚገኘው አቡነ ኤፍሬም አጸደ ሕጻናትና አንደኛ ደረጃ ትምህርት ቤት የ2015 ዓ.ም የትምህርት አጀማመር ስነ ስርዓት በታላቅ ድምቀት ተካሄደ። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ በመክፈቻ ስነ ስርዓቱ ላይ ተገኝተው ለትምህርት ቤቱ ተማሪዎች፣ ወላጆች፣ መምህራንና ሰራተኞች ቃለ ቡራኬ ሰጥተዋል። ወላጆችና መምህራን ልጆቻቸውና ተማሪዎቻቸውን ቀን በቀን በአካልና በእውቀት በልጽገው እንዲያድጉላቸው አብዝተው ይጥራሉ ያሉት ብፁዕነታቸው ጥበብ እውቀት ናት፣ የምትገኘውን በጠቢባን አደባባይ ነው። ዛሬ የተገኘነውም በጥበብና በእውቀት አደባባይ በትምህርት ቤት ነው። እንኳን ደስ ያላችሁ ብለዋል።
በብፁዕ አቡነ ኤፍሬም ስም የተሰየመው ይህ ትምህርት ቤት በ2010 ዓ.ም ሲመሰረት 172 የነበረው የተማሪዎች ቁጥር በ2015 ዓ.ም ወደ 752 ለማሳደግ መቻሉን የገለጹት የትምህርት ቤቱ ርዕሰ መምህር ዲያቆን ዮሐንስ ተስፋዬ፣ የቀለም ትምህርትን በከፍተኛ ጥራት ከመስጠታችን በተጨማሪ ውጤታማ የግዕዝና የስነ ምግባር ትምህርት መስጠታችን ተመራጭ እንድንሆን አስችሎናል በማለት ገልጸው፣ በአዲሱ የትምህርት ዘመን ጠንክረን በመስራት ትምህርት ቤታችንን የተሞክሮ ማዕከል ለማድረግ እንሰራለን በማለት ቃል ገብተዋል።
እንግዲህ ትምህርት ቤታችን በአጠቃላይ በአሁን ሰዓት ላይ ከአጸደ ሕጻናት እስከ መደበኛ የትምህርት ዘርፍ 752 ተማሪዎች፣ 40 መምህራን፣ እንደዚሁም ደግሞ በ2010 ሲመሰረት 6 የመማሪያ ክፍሎች ነበሩ። በአሁን ሰዓት ላይ በብፁዕ አባታችን በአቡነ ቀለሜንጦስ መመሪያ ሰጭነት እና ድጋፍ በማስተባበር ወደ 20 ክፍል የደረሰበትና አሁንም ደግሞ በቀጣይም 3 የመማሪያ ክፍሎች ሊገነቡ መሰረት ይጣለበት፣ እንደዚሁም ደግሞ ደረጃውን የጠበቀ G+4 ለመገንባት ያው መሰረቱ ተጥሎ ፕላን እየተሰራ ያለበት ጊዜ ነው። ትምህርት ቤታችን እንግዲህ ከጊዜ ወደ ጊዜ በጣም የማህበረሰቡ ፍላጎት እየጨመረ በመምጣቱ ማህበረሰቡ እጅግ እየፈለገው ስለመጣ ያው ከጊዜ ወደ ጊዜ እያስፋፋን ያለንበት ሁኔታ ነው ያለው። ትምህርት ቤታችን ከሌሎች በጣም ልዩ ያደርገዋል ብለንና በጣም ህዝብ እየፈለገውም ያለው ሀገረ ስብከቱ በጣም ትኩረት ሰጥቶበት እየሰራበት ያለው አንዱ ስነ ምግባር ነው። እንግዲህ አሁን ልጆች ላይ የሚታየው ስነ ምግባር እጅግ ማህበረሰቡ ትምህርት ቤታችን እንዲፈልገው አድርጓል። በሁለተኛ ደረጃ ደግሞ ትምህርት ቤታችን የግዕዝ ትምህርትን በቋሚነት ይሰጣል። የራሱን ሁለት መምህራን መድቦ በክፍለ ጊዜ ተመድቦለት ቢያንስ በሳምንት ለአንድ ክፍል ሁለት ሁለት ክፍለ ጊዜ ስነ ምግባርን ሶስት ሶስት ክፍለ ጊዜ በየሳምንቱ ይሰጣል። ስለዚህ እነኚህ በተለይ ሁለት የትምህርት አይነቶች በተለየ ትኩረት የሚሰጡ ስለሆነ ህጻናቶቹ በስነ ምግባር እንዲያርጉ እንዲኮተኮቱ፣ እንደዚሁም ደግሞ ሀገር በቀል የሆነውን ቋንቋችንን ከህፃንነት ጀምረው እንዲላመዱ እየተደረገ ያለበት ሁኔታ ነው ያለው። ትምህርት ቤታችን የሃይማኖት ተቋም ነው። እንደ ሃይማኖት ተቋምነቱ ደግሞ የማህበረሰብ አቀፍ ስለሆነ በትምህርት ቤት ውስጥ የሚገኙ የድሃ ድሃ ልጆችን 20 የሚደርሱ ልጆችን በነፃ ትምህርት እድል ሰጥቶ እያስተማረ ነው ያለው። በአሁን ሰዓትም የትምህርት ቁሳቁስን ግለሰቦችን በማስተባበር ድርጅቶችንም በማስተባበር እንደዚሁም ከሀገረ ስብከቱም በቁሳቁስ የትምህርት ቁሳቁስ ደብተር፣ ማስመሪያ፣ እርሳስ፣ እስክሪብቶ ትምህርት ሲጀመር የሚሰጥበት ሁኔታም አለ። እንግዲህ በቀጣይም ይህንኑ በማጠናከር መንግስት በሰጠን እውቅና መሰረት እስከ 8ኛ ክፍል ግንባታውን በማስፋት በቀጣይ እንግዲህ በከተማችን የተሞክሮ ትምህርት ቤት እንዲሆን ያው ጥረት እያደረግን ያለ ነው።
በትምህርት ቤቱ በሚሰጠው የቀለምና የስነ ምግባር ትምህርት በልጆቻችን ላይ ተጨባጭ ለውጥ ለማየት ችለናል። በዚህም ደስተኞች ነን ያሉት በትምህርት ቤቱ ልጆቻቸውን የሚያስተምሩ ወላጆች ናቸው።
መለሰው እንደማገኘው እባላለሁ። በዚህ በአቡነ ኤፍሬም ሁለት ተማሪ ልጆች አሉኝ። የእነሱ ወላጅ አባት ነኝ። የአራተኛ ክፍልና የአንደኛ ክፍል ተማሪዎች ናቸው። በዚህ ትምህርት ቤት ቆይታቸው በስነ ምግባር እየታነጹ በሃይማኖትም ጥሩ ስነ ስርዓት እየያዙ በቀለሙ ትምህርትም በጣም ጥሩ ደረጃ ላይ እየደረሱ ያሉ ስለሆነ ትምህርት ቤቱን በጣም ነው የምንወደው የምንመርጠው ከሌላውም ትምህርት ቤት። በዚሁ እንዲቀጥሉ ነው የምንፈልገው። ቅጥር ግቢውም የመማሪያ ክፍሎቹም በየጊዜው እየተሻሻሉ የሄዱ ናቸውና ያው ተገቢው ድጋፍ ከተደረገለት እስካሁን ያለውን የትምህርት ደረጃዎች እያሳደገ ወደ ሁለተኛ ደረጃም ድረስ ይደርሳል ብለን በተስፋ የምናየው ትምህርት ቤታችን ነው። ዛሬም አባታችን መጥተው ቡራኬ በመስጠታቸው ልጆቻችንን በመባረካቸው ቀሪው የትምህርት ጊዜያቸው በመልካም ሁኔታ እንደሚሄድላቸው በጣም ባለሙሉ ተስፋ ነን፣ ደስተኛ ነን። እናመሰግናለን።
ስሜ አሸናፊ ያለኝ ይባላለሁ። በ2014 ነበረ እዚህ ትምህርት ቤት join ያደረግነው። ሌላ ቦታ ነበር የመጣነው። ሲመጡም ተፈትነው ነበር የገቡት እና በልጆቹ ላይ ያየሁት ለውጥ radical የሆነ change ነው። በ academic በጣም ጥሩ ትምህርት ቤት ነው። ከሌላ እንደ መምጣታቸው መጠን አዲስም ስለነበሩ ለ environment ኡ ግን ከዚህ መምህሮቹ በመምህሮቹ ትጋት environment ኡንም ለምደው ተላምደው የሚጠበቅባቸውን አድርገው የደረጃ ተማሪ ሆነው ነው የወጡት። የሁሉ የሆነው ምንድነው? የመምህሮቹ ትጋትና ያላቸው ታታሪነት ነው ብዬ ገምታለሁ። ከአካዳሚክ በተጨማሪ ተማሪዎቹ እምነታቸውን ጠብቀው በስነ ምግባር ታንጸው እንዲያድጉ እየተደረገ ያለው ጥረት ጥሩ ነው። ለመምህሮቹ በዚህ አጋጣሚ ታላቅ ክብር አለኝ። ጥሩ እየያዟቸው ነው። ከዚህ በተለየ ደግሞ ትምህርት ሲጀምር ዛሬ ብፁዕ አባታችን መጥተው እንደዚህ ትምህርት ቤቱን መርቀው መክፈታቸው ትልቅ ነገር ነው። ከፍ ያለ ደስታ ነው የተሰማኝ እና ልጆቼ ከዚህ ትምህርት ቤት በመማራቸው በስነ ምግባርም በእውቀትም መታነጻቸው ታላቅ ደስታ ይሰማኛል። አመሰግናለሁ።
ትውልድን በቀለምና በስነ ምግባር አንጾ በማሳደግ ታላቅ የቤተ ክርስቲያናችንና የሀገራችንን አደራ በመወጣት ላይ ባለው በዚህ ትምህርት ቤት በማስተማራቸውና በመማራቸው ደስተኛ መሆናቸውን የትምህርት ቤቱ መምህራንና ተማሪዎች ተናግረዋል።
እሺ፣ አመሰግናለሁ። ስሜ መምህርት አስቴር ስዩም ይባላል። በሰሜን ሸዋ ሀገረ ስብከት ስር በተከፈተው የአቡነ ኤፍሬም አጸደ ሕጻናትና አንደኛ ደረጃ ትምህርት ቤት ምክትል ርዕሰ መምህርና የግብረ ገብ መምህር ነኝ። እንግዲህ በ2010 ዓመተ ምህረት ነው ትምህርት ቤታችን የተጀመረው። ያን እንግዲህ እንደምናውቀው ሀገረ ስብከታችን ትልቅ አድርጎ ከሚሰራባቸው መካከል አንደኛው የትምህርት ዘርፍ ነው። ስለዚህ በዚህ በትምህርት ዘርፍ ላይ ሀገረ ስብከታችን ትልቁን በማድረግ እንግዲህ በአቡነ ኤፍሬም ስም ተሰይሞ በ2010 ዓመተ ምህረት ጀምሮ ለማህበረሰቡ አገልግሎት እየሰጠ የሚገኝ ትምህርት ቤት ነው። ስለዚህ በዚህ ትምህርት ቤት ውስጥ ትልቁን ድርሻ የሚጠበቀው የቀለምና የስነ ምግባር ትምህርትን አንጾ ትውልድን ማሳደግ ነው። ስለዚህ ሀገረ ስብከታችንም ትልቅ ትኩረት አድርጎ የሚሰራው በቀለምና በስነ ምግባር የታነጹ ዜጎችን ለቤተ ክርስቲያንም እንዲሁም ደግሞ ለሀገር ጠቃሚ የሆኑ ትውልዶችን ማፍራት ነው። ስለዚህ እኛም ደግሞ ዛሬ በ2015 የትምህርት ዘመን መጀመሪያ ላይ ብፁዕ አባታችን አቡነ ቀለሜንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ጠባቂና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ እንግዲህ ትምህርታችን ተባርኮ ተከፍቷል ማለት ነው። ስለዚህ ትምህርታችን ሲባረክ የትምህርት ቤቱ ማህበረሰብ ባሉበት፣ የትምህርት ቤቱ መምህራን፣ ተማሪዎቻችን እንዲሁም ደግሞ ከሀገረ ስብከቱ የመጡ ልኡካን ቡድን ባለበት ተከፍቶ የ2015 ትምህርት ተጀምሯል ማለት ነው። ስለዚህ ሀገረ ስብከታችን ምን ያህል ትኩረት ሰጥቶ በትምህርት መርሃ ግብር ላይ እየሰራ እንዳለ እንመለከታለን። ተማሪዎቻችንም ጠንክረው እንዲማሩ የተቻለን ሁሉ እናደርጋለን ማለት ነው።
በዚህ ትምህርት ቤት በማስተማሬ በጣም ልዩ ስሜት ይሰማኛል። ምክንያቱም ልጆች በስነ ምግባርና በእውቀት ታንጸው ለወደፊት ለሀገር ጠቃሚ የሚሆኑ ዜጎች የሚፈሩበት ትምህርት ቤት በመሆኑ በዚህ ትምህርት ቤት በማስተማሬ እጅግ በጣም ደስተኛ ነኝ።
ስሜ ኢየሩሳሌም አካሉ ይባላል። የአምስተኛ ክፍል ተማሪ ነኝ። በአቡነ ኤፍሬም ትምህርት ቤት ውስጥ በመማሬ በጣም ደስተኛ ነኝ። እንዲሁም አቡነ ቀለሜንጦስ እዚህ ትምህርት ቤት መጥተው እኛም በመባረካቸው እጅግ በጣም ደስተኛ ነኝ። አመሰግናለሁ።
ስሜ አሜን ዋሲሁን ይባላል። በአቡነ ኤፍሬም ትምህርት ቤት ውስጥ የአምስተኛ ክፍል ተማሪ ነኝ። አቡነ ኤፍሬም ትምህርት ቤት ውስጥ በመማሬ በጣም ትልቅ ደስታ ይሰማኛል። ምክንያቱም መምህራኖቹ የሚያስተምሩ በጥራትና በትህትና ነው። እንዲሁም ተማሪዎቹም በስነ ምግባር የታነጹ ስለሆኑ ጥሩ ጓደኞችን እንዳገኝ አስችሎኛል። ዛሬ አቡነ ቀለሜንጦስ መጥተው ስለባረኩን ለእኛ በጣም ትልቅ ነገር ነው። በትምህርታችንም ከፍተኛ ውጤት እንድናመጣ ይረዳናል። ወደፊት መሆን የምፈልገው ሳይንቲስትና የሰንበት ትምህርት ቤት አገልጋይ ነው። በዚህ አጋጣሚ ማስተላለፍ የምፈልገው ለመምህሮቼ በጣም አመሰግናለሁ። በስነ ምግባርና በትምህርት አንጻችሁ ስለምታስተምሩን በጣም ከልብ አመሰግናለሁ።
በስነ ስርዓቱ ላይ የተለያዩ ዝግጅቶች የቀረቡ ሲሆን የችግኝ ተከላ ስነ ስርዓትም በብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና በስነ ስርዓቱ ላይ በተገኙ የሀገረ ስብከቱ የየክፍል ኃላፊዎች ተከናውኗል።
ታላቁ ቆስጠንጢኖስ የጣዖታት ቤቶች ይዘጉ፣ አብያተ ክርስቲያናት ይከፈቱ የሚል ታላቅ አዋጅ አውጆ በነበረበት ዘመን የእግዚአብሔር ወልድን አምላክነት በመካድ የተጠመደው አርዮስ ምክንያት 318ቱ ሊቃውንት የእግዚአብሔር ወልድ አምላክነትን ለመግለጽ እንዲሁም አርዮስን ለማውገዝ የሃይማኖት ጸሎትን ለመመስረት የተሰበሰቡበት ቀን ነው መስከረም 21 ቀን። እንኳን ለዚህ ታላቅ የቤተ ክርስቲያናችን በዓል በሰላም አደረሳችሁ ለማለት እንወዳለን። እንግዲህ ቀጣዩ መርሃ ግብራችን የመስቀል ደመራ በዓል በደብረ ብርሃን ከተማ ምን ይመስላል በማለት የቃኘንበት ነው። እሱን ተከታትለን ተመልሰን እንገናኛለን። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ጋበዝናችሁ።
ተስዕረኑ እንከ ትዕይርተ መስቀሉ ለክርስቶስ፣ የመስቀሉ እንቅፋት ተወግዷል። የገላትያ መልእክት ምዕራፍ 5 ቁጥር 11 የመስቀሉ እንቅፋት ተወግዷል ይላል የእግዚአብሔር ቃል። ይህን ቃል ሁላችሁም ከኔ ጋር እንድትሉ ትጋብዛችኋለሁ። የመስቀሉ እንቅፋት በሉ ተወግዷል። የምኑ እንቅፋት? አቤት የምኑ እንቅፋት? ምን ተብሏል? ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን ብላችሁ እግዚአብሔርን አመስግኑት። የጌታ የኢየሱስ ክርስቶስ የመስቀሉ እንቅፋት ተወግዷል ብሎ ብርሃን ዓለም ቅዱስ ጳውሎስ በመንፈስ ቅዱስ ለወለዳቸው በትምህርት ላሳደጋቸው ለገላትያ ክርስቲያኖች ይሄንን ሕያውና ዘለዓለማዊ ቃል ሲነግራቸው እንሰማለን። ለፍጻሜው እኛ የክርስቶስ ቤተሰቦች ሁላችን ዕለት ዕለት እንድንማርበት የሕይወት ሰሌዳ ተደርጎ የተሰጠን ቅዱስ መስቀሉን ወደ ኋላ ዞረን እንድናስብ የሚያስታውሰን የእግዚአብሔር ሕያውና ዘላለማዊ ቃል ነው። ስለ ቃሉ የአምላካችን የእግዚአብሔር ስሙ በድጋሚ የተመሰገነ ይሁን። የመስቀሉ ነገር እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። በተለይ ለኛ ለሰው ልጆች ለፍጡራን ሁሉ የድል ምልክት፣ የአሸናፊነት ምልክት፣ የድል አድራጊነት ምልክት ተደርጎ የተሰጠን የእግዚአብሔር ስጦታ ነው። ደስ ይበላችሁ የእግዚአብሔር ልጆች፣ የእግዚአብሔር ስጦታ ነው። በጎ ስጦታ ነው። በታሪክ ሰንሰለት እንዲህ ተመዝግቦ እናገኘዋለን። ገና በዓለመ መላእክት አምላካችን እግዚአብሔር ቅዱሳን መላእክትን ፈጥሯቸው እንደተሰወረ በዓለመ መላእክት ሰልፍ ሆነ፣ ጦርነት ሆነ፣ ረብሻ ሆነ ይላል። ያን ጊዜም ጥንተ ጠላታችን ዲያብሎስ ቅዱሳን መላእክትን በተደጋጋሚ ይዋጋቸው ነበረ። በምን ምስጢር ድል እንደሚያደርጉም ቅዱሳን መላእክት ያውቁ ዘንድ ጥንተ ጠላታችን ዲያብሎስ ያሸንፋቸው ነበር ተብሎ ተጽፏል። ታዲያ ከዕለታት አንድ ቀን ቅዱሳን መላእክት ራሳቸውን ጠየቁ። ለምንድን ነው የምንሸነፈው? ጠላት የሚያሸንፈን ለምንድን ነው ብለው ጠየቁ። ዛሬስ ማሸነፍ አለብን ብለው በድጋሚ ሰልፍ ገጠሙ ይላል። ያን ጊዜ አምላካችን እግዚአብሔር በማይመረመር ጥበቡ ለቅዱሳን መላእክት በመስቀል አምሳል የብርሃን ሰሌዳ ሳለባቸው ይላል። ያን ጊዜ ጠላት ዲያብሎስን ራስ ራሱን ቀጥቅጠው ወደ ጥልቁ ወረወሩት ይላል። ክብርና ምስጋና ለመድኃኔዓለም ይሁን። አዎ መስቀሉ የአሸናፊነት ምልክት እንደሆነ፣ የድል ምልክት እንደሆነ፣ የድል አርማ እንደሆነ ለቅዱሳን መላእክት ሰጣቸው። ገጸ በረከት አድርጎ ሰጣቸው፣ አስተማራቸው። እነርሱም ድል አድርገው በድላቸው ተደሰቱ ይላል። ይህን ያደረገ መድኃኔዓለም ክብርና ምስጋና ይድረሰው። ስለዚህ ቅዱስ መስቀሉ ገና በዓለመ መላእክት ለቅዱሳን መላእክት የአሸናፊነት ምልክት ተደርጎ የተሰጠ የድል ምልክት ነው። የእግዚአብሔር ልጆች፣ አዎ እንደዚህ ሁሉ የሰው ልጅ ክብሩን ጠብቆ መኖር ባለመቻሉ አዳም በሳተ ጊዜ የእግዚአብሔር የማዳን ዕቅድ ከሆነው አንዱ መስቀል ነበረ። ለአዳምም የገባለት ቃል ኪዳን ይህ ነበረ። በ5 ቀን ተኩል ከልጅ ልጅ ተወልጄ በሜዳ ድኬ በመስቀል ላይ ተሰቅዬ ሞቼ አድንሃለሁ ነበር ብሎ ቃል የገባለት። ስለዚህ ቅዱስ መስቀሉ የማዳን ዕቅድ የተፈጸመበት የድልና የመዳን ምልክት እንደሆነ በእግዚአብሔር አንደበት ተነግሮ እናገኘዋለን። የእግዚአብሔር ልጆች፣ አዎ በብሉይ ኪዳንም ለምሳሌ የኖህ መርከብ፣ የሙሴ በትር የቅዱስ መስቀሉ ምሳሌ ነበረ። የቅዱስ መስቀሉ አርማ ነበረ። የቅዱስ መስቀሉ ምልክት ነበረ። የእግዚአብሔር ልጆች፣ በሌላም መንገድ ስንመለከት የአብርሃም የልጅ ልጅ የነበረው ያዕቆብ የልጁ የዮሴፍን ልጆች ምናሴንና ኤፍሬምን ሲባርክ በትምህርተ መስቀል አምሳል አመሳቅሎ ይባርካቸው ነበረ፣ ባርኳቸው ነበረ። ይሄም በኋለኛው ዘመን አምላካችን ክርስቶስ ከድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ እንደሚያድነን ሲያመላክት ነበረ ብለው ሊቃውንት ይተረጉማሉ። ክብርና ምስጋና ለመስቀሉ ይሁን። የእግዚአብሔር ልጆች፣ አዎ በተለይም እስራኤላውያን ጠላት በተነሳባቸው ጊዜ በሙሴ መሪያቸው ዘመን ሙሴ በትምህርተ መስቀል እጁን ሲዘረጋ ጠላትን ድል ይነሱ ነበረ፣ ጠላትን ያሸንፉ ነበር። የእግዚአብሔር ልጆች፣ ይህም የክርስቶስ አምሳል የሆነው ሙሴ እጁን ሲዘረጋ ጠላትን እንደሚያሸንፍ ሁሉ ጌታችን ኢየሱስ ክርስቶስ በመስቀል ላይ እጆቹን ሲዘረጋ ጠላት ዲያብሎስ ተሸንፎ እኔና እናንተ የሰው ልጆች ገነትን እንደምንወርስ ያም የሚያመላክት የእግዚአብሔር ሐሳብ ነበረ ተብሎ ተወስቷል። ክብርና ምስጋና ለመስቀሉ ይሁን። የእግዚአብሔር ልጆች፣ አዎ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የቀጠሮው ዘመን ሲደርስ የ5 ቀን ተኩል የተባለ 5500 ዘመን ሲፈጸም ለአዳም በመስቀል ላይ ተሰቅዬ አድንሃለሁ ብሎ በገባለት ቃል ኪዳን መሰረት ወደዚህ ዓለም መጣ። ከድንግል ማርያም ተወለደ። 33 ዓመት ከ3 ወር ተመላለሰ። እነዚያ ክፉዎች አይሁድ ሞት በቃ ፈረዱበት። እርጥብ እንጨት አሸክመው ወደ ቀራንዮ ወሰዱት። ስለኔና ስለናንተ የማይታመመው ክርስቶስ ታመመ፣ የማይገረፈው ክርስቶስ ተገረፈ። ቅዱሳን መላእክት እየተንቀጠቀጡ ለምስጋና በፊቱ የሚቆሙለት በጲላጦስ ፊት ቆሞ ሞት በቃ ተፈረደበት። የእግዚአብሔር ልጆች፣ ስለኔና ስለናንተ መራራውን ጠጥቶ እኔና እናንተን ጣፋጩን አጠጣን። ክብርና ምስጋና ለመድኃኔዓለም ይሁን። እርሱ አዎ እርሱ እርቃኑን ተሰቅሎ እኔና እናንተን ክብር አለበሰን። እርሱ በራሱ ላይ የሾህ አክሊል ተቀዳጅቶ እኔና እናንተን የክብር ዘውድ አቀዳጀን። ይህን ላደረገ ለእግዚአብሔር ምስጋና ይድረሰው። የእግዚአብሔር ልጆች፣ አዎ ታዲያ በመስቀል ላይ ተሰቅዬ አድናችኋለሁ እንዳለ በመስቀል ላይ ሁለት እጆቹ እንደ ብራና ተወጥረው ሁለት እግሮቹ በአንድ ላይ ተጠፍርቀው በመስቀል ተሰቅሎ የጠፋውን ዓለም አዳነ። ጥንተ ጠላታችን ዲያብሎስ ከእሳትና ከነፋስ የተፈጠረውን የማይጨበጠውን የማይዳሰሰውን በነፋስ አውታር ወጥሮ በእሳት ዛንጀር አስሮ ገርፎ ወደ ጥልቁ ጣለልን ይላል እግዚአብሔር ልጆች። በብሉይ ኪዳን ስርዓት ሊቀ ካህኑ ከምዕመናኑ በግ ተቀብሎ ስለ ሕዝቡ ኃጢአት በጉን አርዶ አወራርዶ ደሙን ረጭቶ የሕዝቡን ኃጢአት ያስተሰርይ ነበረ። ልክ እንደዚህ ሁሉ ሊቀ ካህናት ኢየሱስ ክርስቶስ ስለ እኔና ስለ እናንተ ኃጢአት መስቀል ላይ ቆመ፣ ደሙን አፈሰሰ፣ በደሙ ዋጀን። በዚህም ሁኔታ እርሱ ራሱ አማናዊ በግ ሆኖ፣ እርሱ ራሱ መስዋዕት አቅራቢ ካህን ሆኖ፣ እርሱ ራሱ መስዋዕቱን የሚቀበል አምላክ ሆኖ ከሞት እርግማን ዋጀን ይላል። ምስጋና ለመድኃኔዓለም ይሁን። ከሞት እርግማን ነፃ አወጣን የእግዚአብሔር ልጆች። አዎ በመስቀል ላይ ደሙን አፍሶ ስጋውን ቆርሶ የአዳምን ልጅ በሙሉ ገነትን ከፍቶ ለ5500 ዘመን በባርነት የነበረውን ገነት አስገባው ይላል የእግዚአብሔር ልጆች። አዎ ታዲያ ይገርማችኋል። በዚህን ጊዜ የመስቀሉን ማዳን ያልተረዱ ብዙዎች ነበሩ። የመስቀሉን ነገር ስናወሳ መስቀሉ ለእኔና ለእናንተ መድኃኒት ነው፣ ፈውስ ነው፣ በረከት ነው። የእግዚአብሔር ልጆች መስቀል ላይ ሆኖ ጌታችን አምላካችን ኢየሱስ ክርስቶስ ሰባት ቃላትን ተናግሯል። አዎ እንዲሁም ደግሞ በሰማይና በምድር ሰባት ታምራት ተፈጽመዋል። ይሄ ዝም ብሎ አይደለም። ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ የተፈጠርን የሰውን ልጆች በፍጹም ካሳ ነፃ እንዳወጣን ለማጠየቅ ነበረ ብለው ሊቃውንቱ ይተረጉሙልናል። ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች ይገርማቸዋል። በብሉይ ኪዳን ዘመን በመስቀል ላይ የተሰቀለ ርጉም ይሁን ተብሎ ተጽፎ ነበረ። ጌታችን ኢየሱስ ክርስቶስ ከተሰቀለበት በኋላ ግን ያ የእርግማን ምልክት የነበረው የሰላም ምልክት ሆነልን ይላል። ምስጋና ለመድኃኔዓለም ይሁን። ያ የጥል ምልክት የነበረው፣ ያ የግድያ ምልክት የነበረው ለእኔና ለእናንተ የእርቅ ምልክት ሆነልን። ቅዱስ ጳውሎስ እንዲህ ብሎ ይናገራል። ጌታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ በእርግማን መስቀል ላይ ተሰቅሎ ከእርግማን ዋጀን፣ ነፃ አወጣን፣ ከእስራታችን ፈታን ብሎ ጽፎልናል። አይሁዶች ቅናት መጣባቸው። ክርስቶስን ተመቅኝተን ገድለን ከዚህ ብናጠፋው እርሱ የተሰቀለበት መስቀል ደግሞ እንዳው እንደዚያው እንደሱ ገቢረ ተአምራት እየሰራ ያስጨንቀን ምን እናድርግ ብለው ክፉ ምክር አሰቡ። አሁን ክቡር ከንቲባችን እንደነገሩን እንደገለጹልን ለዚህ መድኃኒቱ መቅበር ነው አሉ የእግዚአብሔር ልጆች። ዛሬም ታሪክ ለመቅበር፣ ዛሬም አሻራ ለመቅበር፣ ዛሬም እውነት ለመቅበር የሚገመገሙ ብዙዎች ናቸው። እግዚአብሔር ልቦና ይስጥልን። እንቅበረው አሉ። መስቀሉን ወስደው ቀበሩት። የእግዚአብሔር ልጆች መቅበር ብቻ አይደለም። የከተማው ሕዝብ የቤቱን ጥራጊ የከተማውን ቆሻሻ እያመጡ እንዲደፉበት አዋጅ ታወጀ ይላል የእግዚአብሔር ልጆች። ለማደናገር አንድ ቦታ ብቻ ሳይሆን ሶስት ቦታ ቆሻሻው እንዲደፋ አደረጉ። ከዚህም የተነሳ ሶስቱም ቦታ ተራራ ሆነ፣ የቆሻሻ መድፊያ እንዲሆን መስቀሉን ፈረዱበት ይላል። እነርሱ የቆሻሻ መድፊያ እንዲሆን አሰቡ እንጂ ምስጢሩ እውነቱ ግን ይህንን ቆሻሻ ዓለም ክርስቶስ በመስቀሉ እንዳጸዳው ለማስተማር ወይም ደግሞ ይህን ለማመላከት እንደሆነ ሊቃውንት ያትታሉ። ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች አዎ ክርስቶስን እንደቀበሩ ክርስቶስን እንዳስወገዱ መስቀሉን ቀበሩት። የመስቀሉን እንቅፋቶች መስቀሉን ቀበሩት። የመስቀሉን እንቅፋቶች እውነትን ለመቅበር ሞከሩ ይላል የእግዚአብሔር ልጆች። ለ300 ዓመታትም የክርስቶስ መስቀል ተቀብሮ ቆየ ይላል የእግዚአብሔር ልጆች። ታዲያ አምላካችን እግዚአብሔር የሰው ድሃ አይደለም። ምስጋና ለመድኃኔዓለም ይሁን። የሰው ድሃ አይደለም። ሰው ያስነሳል፣ ታሪክ ቀያሪ ያስነሳል። በዘመኑ እሌኒን አስነሳ። ወደ አሕዛብ ሀገር ተማርካ ነበረ። በጎ ክርስቲያን ነበረች። ወደ ሀገሬ ብመለስ እንዲሁም ደግሞ የወለድኩት ልጅ ክርስቲያን ቢሆን እነዚያ ክፎች አይሁድ የቀበሩትን መስቀል አወጣለሁ ብላ ከልቧ ተሳለች። የልባችሁን ለእግዚአብሔር ንገሩት። የእግዚአብሔር ልጆች፣ እግዚአብሔር አምላክ የነገሩትን የማይረሳ የጠየቁትን የማይነሳ ጌታ ነው። ይህን ተናገረች፣ ጸሎቷን ሰማት ይላል። ጸሎታችሁን እግዚአብሔር ይስማችሁ፣ ልመናችሁን እግዚአብሔር ይስማችሁ። ጸሎቷን ሰማት፣ ልመናዋን ሰማት። ወደ አገሯ እንድትመለስ ምክንያት የሚሆናት ልጇ ክርስቲያን ሆነላት። ቆስጠንጢኖስ የተባለ ለዓለም ድንቅ መሪ ሆኖ የተሰጠ ሰው ሆነ። ይሄ ቆስጠንጢኖስ ርቱዐ ሃይማኖት መፍቀሬ እግዚአብሔር ነበረ ይለዋል። ታዲያ ይሄ ቆስጠንጢኖስ በተለይ እስራኤል የተባለች ከተማና ሕዝቦቿ ሀገሪቱ እንድጠፋ ሕዝቦቹም እንዲጠፉ አዋጅ ታውጆባቸው ነበረ ይላል የእግዚአብሔር ልጆች። ቆስጠንጢኖስ ተነስቶ እስራኤልን ከመፈታት ከመበተን ታደጋት፣ እንዲሁም ደግሞ ሀገሪቱንም ለነጻነት ለክብር ጠራት ተብሎ በታሪክ ተጽፏል። የእግዚአብሔር ልጆች፣ ዛሬም መጥፋት ለታወጀባት ሀገራችን ቆስጠንጢኖስን ያስነሳልን። መጥፋት ለታወጀበት ሕዝባችን እንደ ቆስጠንጢኖስ ያለ በጎ መሪን እንዲያስነሳልን እግዚአብሔርን በምስጋና ጠይቁት። የእግዚአብሔር ልጆች፣ አዎ ከዚህ በኋላ ጠየቀችው እሌኒ ጠጋ ብላ፣ ልጄ የጌታዬ የኢየሱስ ክርስቶስን መስቀል ለማውጣት ወደ ሀገር እመለሳለሁና ሰራዊትና ገንዘብ ስጠኝ አለችው። እሺ እናቴ አንቺ የጠየቅሽኝንማ እንዴት አላደርግ ብሎ ፈቀደላት ይላል። ወደ ኢየሩሳሌም መጣች። መስቀሉ የተቀበረበትን ቦታ የሚያሳያት አጣች። ሽማግሌ ሽማግሌውን ሰብስባ ጨው የበዛበት ምግብ አበላቻቸው ይላል። ከሽማግሌዎቹ አንዱ ኪራኮስን ጠቀሰና እባክህ እውነቱን ተናገርና እኛንም ከሞት አትርፈን ብሎ ለመነው ይላል የእግዚአብሔር ልጆች። ያን ጊዜ ኪራኮስ ውሃ ለመጠጣት ብሎ አባቶቻችን ከነዚህ ከሶስቱ ኮረብቶች አንዱ ሊሆን ይችላል ብለው ሲናገሩ ሰማ ነበር አለ። ያን ጊዜ ወደ እግዚአብሔር ቅድስት እሌኒ በጸሎት ጠየቀች ይላል። የእግዚአብሔር ልጆች፣ ከሰው የተሰወረው በእግዚአብሔር ዘንድ ይገለጣል። በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላል። በሰው ዘንድ ያልተቻለንን በሰው ዘንድ ያላገኘነውን ወደ እግዚአብሔር እንጠይቅ፣ ወደ እግዚአብሔር እናመልክት። ወደ እግዚአብሔር ጠየቀች። የእግዚአብሔር ልጆች፣ ቅዱስ ሚካኤል ተገልጦ አንድ ምስጢር ነገራት። ደመራ ደምሪ፣ በእሳት ለኩሽው፣ ዕጣን ጨምሪበት፣ እግዚአብሔር ገቢረ ተአምራቱን ይገልጽልሻል አላት ነው የሚለው። በዚህ ሁኔታ ደመራ አስደመረች። ደመራው ተለኮሰ፣ ዕጣን ጨመረችበት። ጢሱ ሰማይ ወጥቶ ጠቅሶ የጌታችን የኢየሱስ ክርስቶስ ቅዱስ መስቀል ለተሰቀለበት መጥቶ ሰገደ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ለመስቀሉ ሰገደ፣ ለመስቀሉ ተንበረከከ። እግዚአብሔር የተናገረውን መዋል ማሳደር አያስፈልግምና በ16 ዛሬ ደምራ በነገው ዕለት በ17 ቁፋሮ ተጀመረ። መጋቢት 10 ቀን መስቀሉ ወጣ ይላል። ምስጋና ለመድኃኔዓለም ይሁን። መስቀሉ ተገኘ። አዎ እነዚያ የመስቀሉን እንቅፋቶች አይሁድ የቀበሩት እውነት ተገለጠ። የቀበሩት መስቀል ተገኘ። ሲገኝም ዓለም በብርሃን ተጥለቀለቀች። እግዚአብሔር ልጆች፣ ሙታን ተነሱ፣ ዕውራን አዩ፣ ለምጻሞች ነጹ፣ ጎባጦች ቀኑ። ዓለም በድጋሚ በመስቀሉ ብርሃን አበራች ይላል። ምስጋና ለመድኃኔዓለም ይሁን። የእግዚአብሔር ልጆች፣ አዎ እነዚያ የመስቀሉን እንቅፋቶች አይሁድ የቀበሩት እውነት ሲገለጥ የነሱ ባዶነት የነሱ ውሸታምነት ለዓለም ተጋለጠ ይላል የእግዚአብሔር ልጆች። ታዲያ የመስቀሉ ፍቅር በተለይ በኢትዮጵያውያን ዘንድ እጅግ የኮራ እጅግ የበዛ እንደነበረ በአባቶቻችን ታሪክ ተጽፎ እናገኘዋለን። በአጭሩ ስናየው የእግዚአብሔር ልጆች በ13ኛው ክፍለ ዘመን መገባደጃ በ14ኛው ክፍለ ዘመን መባቻ ላይ ግብጽ ባሉ ክርስቲያኖች ላይ መከራ ያበዙባቸው ነበረ። ሞት አውጀውባቸው ነበረ። መፈናቀል አውጀውባቸው ነበረ ይላል የእግዚአብሔር ልጆች። ክርስቲያኖች መጠላት የጀመርነው ዛሬ አይደለም። መገፋት የጀመርነው ዛሬ አይደለም። የክርስቶስን መስቀል መያዝ ከጀመርን ጀምሮ ዓለም ትገፋናለች። የመስቀሉን እንቅፋቶች ይጋፋሉ።
መስቀሉን የማያምኑ ይጋፋሉ። ግን በመስቀሉ የጠላትን ኃይል ድል እያደረግን በእግዚአብሔር እቅፍ እንኖራለን። ደስ ይበላችሁ የእግዚአብሔር ልጆች። አዎ ታዲያ የተጨነቁ የግብፅ ክርስቲያኖች ለደገኛው ንጉሥ አጼ ዳዊት፣ ለኢትዮጵያው ንጉሥ አጼ ዳዊት እርዳታን እንፈልጋለን ከሞት አድነን ብለው ላኩበት ይላል። ባጭሩ ጠቅለል አድርጌ ልንገራችሁ። በዚህም ጊዜ ንጉሥ ዳዊት እጅግ ለሃይማኖታቸው ታማኝ ነበሩና ምታ ነጋሪት ክተት ሰራዊት ብለው ወደ ግብፅ አቀኑ ይላል። አባይ ሲደርሱ አንድ ነገር ትዝ አላቸው። እንዴ እኔ ግብፅ ድረስ ምን አደርጋለሁ? የግብፅ ትንፋሽ፣ የግብፅ ሕይወት፣ የግብፅ አንደበት አባይ ነው። አባይን ብገድበው ግብፅ ትሞታለች አሉ። ግብፅ ትብረከረካለች፣ ግብፅ ትሸነፋለች አሉ። ይህንን መልእክት ላኩባቸው። አጼ ዳዊት ዝነኛው ንጉሥ አባይን አትገድብብን፣ አባይን ከገደብክብን ሕይወት የለንም አሉ። ዛሬ የደገኛው የአጼ ዳዊት ትንቢት ተፈጽሞ አባይ ተገደበ። ደስ ይበላቸው የእግዚአብሔር ልጆች። አባይ ተገደበ። ያ ወደ ሰው ሀገር ይፈስ የነበረ፣ ያ ወደ ሰው ሀገር አፈሩንም ተክሉንም እጽዋቱንም ይዞ ይተም የነበረ ዛሬ ወደ ሀገሩ ዞር ብሎ ማየት ቻለ። ዛሬ ወደ ሀገሩ ዞር ብሎ መፍሰስ ቻለ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። አዎ ከዚህ በኋላ መስቀሉን ምን እንስጣችሁ ብለው ለአፄ ዳዊት መማለጃ ቀረቡላቸው። ሌላ መማለጃ አልፈልግም መስቀሉን ነው አሉ። መስቀሉን ሰጧቸው። ኢትዮጵያ ሳያስገቡት በሞት ተወሰዱ። እግዚአብሔር ልክ እንደ ቆስጠንጢኖስ ያለ ቆስጠንጢኖስ ዘኢትዮጵያ የተባለ አፄ ዘርዓ ያዕቆብ ልጃቸውን እግዚአብሔር አስነሳላቸው። ደስ ይበላቸው የእግዚአብሔር ልጆች። አዎ አፄ ዘርዓ ያዕቆብ ሲነግስ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ቃል ሌሊት ሌሊት ያናግራቸው ነበረ። መማክርቶቻቸውን አማከሩ። አባትህ እኮ ከግብፅ መስቀሉን ሲያመጡ ሲናር ላይ ሞተው እንደገና መስቀሉ ባደራ ይገኛል፣ እሱን ነው አምጣ የተባልከው አሉ። ልክ እንደ አባታቸው ሰራዊታቸውን ይዘው ወደ ግብፅ ተመው ቅዱስ መስቀሉን መስከረም 10 ቀን ኢትዮጵያ ምድር ይዘውት ገቡ ይላል የእግዚአብሔር ልጆች። ኢትዮጵያ ምድር አስገቡት። የኢትዮጵያን ምድርም በልዩ ልዩ ቦታ እያዞሩ አስባረኩት። ቅዱስ መስቀሉ ኢትዮጵያ ምድር አረፈ። የኢትዮጵያ ምድር መስቀሉ ካረፈባቸውም አንዱ አንሳስ መንበረ ብርሃን ቅድስት ማርያም ናት። ደስ ይበላችሁ። አንሳስ ቅድስት ማርያም የመስቀሉ አሻራ ያለባት ናት። ታዲያ እዚች እንዲቀመጥ መስቀሉ ፈልገው ነበር አፄ ዘርዓ ያዕቆብ። ያን ጊዜ አይ እኔ ለበረከት ነው የፈቀድኩልህ፣ ባይሆን በትረለቴ በዚህ ቀበር፣ መስቀሌን ከዚህ አንሳ ሲላቸው ስሟም አንሳስ እንደተባለ ታሪክ ይናገራል። አንሳስ ማርያም ከዚህ የተነሳ ነው። ከዚህ በኋላ ግሸን ደብረ ከርቤ አምባሰል ተራራ ላይ ደገኛው አፄ ዘርዓ ያዕቆብ በካህናቱ አክብረው መስቀሉን ወስደው እዚያ አስቀምጠውት ዛሬ ዓለምን መስቀሉ ይባርካል። እንኳን ለብርሃነ መስቀሉ አደረሳችሁ የእግዚአብሔር ልጆች። አዎ ስንጠቀልለው የእግዚአብሔር ልጆች የሌሎች ክፍለ ዓለማት መሬቶች ሲቆፈሩ የሚያወጡት ተቀጣጣይ ነገር ነው። ፈንጅ ነው፣ ቦምብ ነው፣ ኒውክለር ነው፣ ገዳይ ነገር ነው። የኢትዮጵያ ምድር ሲቆፈር የሚገኘው መስቀል ነው። ደስ ይበላችሁ። የኢትዮጵያ ምድር ሲቆፈር የሚፈልቀው ጸበል ነው። ደስ ይበላችሁ። የኢትዮጵያ ምድር ሲቆፈር የሚገኘው የታሪክ አሻራ ነው። ደስ ይበላችሁ የእግዚአብሔር ልጆች። አዎ ታዲያ ቅዱስ ጳውሎስ የመስቀሉ እንቅፋት ተወግዷል አለ። ባጭሩ መስቀል ሰላም ነው፣ መስቀል ፍቅር ነው፣ መስቀል አንድነት ነው። በመስቀል ሰላማችን ታውጇል። በመስቀል አንድነታችን ተሰብኳል። በመስቀል የፍቅር አርማችን ታትሟል። ታዲያ ዛሬም የመስቀሉ እንቅፋቶች ጸረ ሰላም ኃይሎች በቤተ ክርስቲያናችንና በሀገራችን ላይ የሞት አጀንዳ ቀርጸው፣ የመለያየት አጀንዳ ቀርጸው፣ የጥፋት አጀንዳ ቀርጸው ሌት ተቀን እንዳበደ ውሻ የሚዞሩ ብዙዎች ናቸው። የመስቀሉ እንቅፋት እንደተወገደ እንደነዚህ ያሉትን ኃይላት አምላካችን እግዚአብሔር በቸርነቱ ያስወግድልን፣ በምሕረት በይቅርታ ይጎብኘን። መስቀሉ ሰላም ነውና ሰላሙን ያምጣልን። መስቀሉ ፍቅር ነውና ፍቅርን ያውርድልን። የእግዚአብሔር ልጆች ኢትዮጵያ ሀገራችን ሰላም ትሆንልን። ይህን በዓል የምናገብረው ሀገር ስላለን ነው። ሀገር ባይኖር በዓሉን ማክበር አንችልምና የእግዚአብሔር ልጆች የመስቀሉ እንቅፋት ተወግዷል። እንዲሁም በመስቀሉ በዓል የኢትዮጵያ እንቅፋት ይወገድልን፣ የቤተ ክርስቲያን እንቅፋት ይወገድልን፣ የሕዝበ ክርስቲያን እንቅፋት ይወገድልን። ወስብሐት ለእግዚአብሔር። ይቆያል።
አይሁዳውያን በዘመናት ቅናት አድሮባቸው መስቀሉን ቢቀብሩትም እውነት ተቀብሮ ስለማይቀር ለረጅም ዘመናት ተቀብሮ የኖረው መስቀል በእሌኒ አማካኝነት ከተቀበረበት ወጥቷል። መስቀሉ እውነት ነው። መስቀሉ መድኃኒት ነው። መስቀሉ ኃይል ነው። መስቀሉ ሰላም ነው። ስለዚህም እውነትና ሰላም ኃይልና መድኃኒት ፈጽሞ መቀበር የለበትምና ከመቃብር ወጣ። ምቀኞች አይሁዳውያን ተባብረው ቅዱስ መስቀሉን ሸሽገው በመቃብር ደብቀው ቢያኖሩትም መስቀሉ አሸናፊ ሆኖ እንዲህ የመሰባሰባችን ምክንያት ሆኗል። የውዲቷ ከተማችን የሸዋ ደብረ ብርሃን ልጆች እንደ ቀደሙት አባቶቻችን ታሪክ ዝቅ ሳትሉ እንደ ጥበበኛው ንጉሥ አፄ ዘርዓ ያዕቆብ በጥበብ የምንገልጥ ልንሆን ይገባል። እኛም ታሪካችን ሰፊ ነው። አፄ ዘርዓ ያዕቆብን ስናስብ በመላው ኢትዮጵያውያን የበዛ ታሪካቸው እንጂ በደብረ ብርሃን የመወለዳቸውን ነገር ብቻ እያሰብ አንሰብክም። ዛሬም ያለንን የነገስታቱ ልጆች በሸዋ ደብረ ብርሃን ብቻ ታጥሮ ያለ ታሪክ አይደለም ያለን፣ በመላው ኢትዮጵያውያን እንጂ። ኢትዮጵያ ለጠላቶች እጅ ሰጥቶ የማያውቅ ድንቅ ታሪክ ከእርሷ ጋር ነውና ታሸንፋለች። መስቀሉ ከመቃብር ወጥቶ ዛሬም ድንቅ ያደርጋል። አይሁዳውያን ግን ሞተው ተቀብረዋል። ክፉ ታሪካቸው እስካሁን ድረስ ይነገራል። ኢትዮጵያም እያሸነፈች ጠላቶቿም እየተቀበሩ በተለመደው አስገራሚ ታሪክ ትቀጥላለች ማለት ነው። እንጨቶች፣ ችቦዎች እና ዕጣኖች ተደምረው ተዋህደው በህብረት ነደው እና ጭሰው በአይሁድ ቅንዓት ለ300 ዓመታት ያክል በቆሸሸና በአራሙቻ የተቀበረውን የክርስቶስ መስቀል ያለንበትን ቦታ ያመላከቱ እና ከባዱን የፍለጋ ጊዜ ያቃልሉ የእውነት ስብስቦች ናቸው። ድር ቢያብር አንበሳ ያስር እንዲሉ ቀጫጭን ድሮች በህብረት ተደምረው አንበሳ ያክል ጀግና እንደሚያስሩ ሁላችንም ከተባበርንና አንድ ከሆን የማናስረውና የማንገታው ጀግና እንዲሁም የማናሸንፈው ኃይል የለም። በተጨማሪም ጋን በጠጠር ይደገፋል እንደሚባል የጠጠሮች ስብስብ ጋን እንደሚደግፉ ሁሉ የሁላችንም መሰባሰብ መደመር እንዲሁም መዋሃድ ሀገር ይደግፋል፣ ያቀናል። ጠላትን ባለበት ለማስቆም እና አስሮ ለመጣል ያመች ዘንድ እኛ ኢትዮጵያውያን እንደ ድር መዋሃድ፣ መገመድ ሀገርን ለማቆም እንደ ጠጠሮች መደጋገፍና መተባበር ይኖርብናል። ኢትዮጵያዊነት ቋንቋችን ሳይጠቀልለው፣ ቋንቋችን ኢትዮጵያዊነታችንን ሳይከፍለው በህብረት አዋህደን ለሀገራችን ሰላም፣ ለሀገራችን ሉዓላዊነት አንድ እንሆን። በመጨረሻም በክርስቲያኖች ዘንድ ልዩ ትርጉም ያለው የመስቀሉ በዓል ዲያብሎስ የተሸነፈበት፣ የራቀው የቀረበበት፣ ወዳጣነው የቀደሙ ርስታችን የተመለስንበት የድህነታችን አርማ የሆነው ቅዱስ መስቀል መስቀሉን ወደ ኢትዮጵያ ያመጡ ነገስታትን ባፈራችና ብርሃን በወረደባት ደብረ ብርሃን የመስቀል በዓል ለማክበር የተገኛችሁ ሁላችሁ እንኳን አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። መልካም የመስቀል በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።
እንግዲህ እዚህ ያለነው ሁላችንም የታሪክ ሰዎች፣ በታሪክ አምባ፣ በታሪክ ስፍራ አባቶቻችን ታሪክ የሰሩቱ በዚህች ቅዱስ ስፍራ ላይ ተሰብስበንባት ላይ ያስቀመጡልን ሕያው የሆነ ታሪክ ነው ማለት ነው። እኛ በተለይ ለዚህ ለእኛ ለደብረ ብርሃን ከተማ ሕዝቦች ይሄ የዛሬው የመስቀል ደመራ በዓል ልዩ ነው። ምክንያቱም ክርስቶስ ፍቅሩን የገለጸበት፣ ክርስቶስ ሕይወቱን ለሰው ልጆች አሳልፎ የሰጠበት፣ ክርስቶስ የጠፋውን ያገኘበት፣ ክርስቶስ የነጻነት መንገድ የከፈተበት ትልቁ መስቀል ዕፀ መስቀል በኢትዮጵያ ሀገራችን መጥቶ ታላቁ ንጉሠ ነገሥት እንደሰማችሁት አፄ ዘርዓ ያዕቆብ ይዘው መጥተው እዚህ ከተማቸው ላይ አኑረውታል፣ አስቀምጠውታል። ይሄን አካባቢ አስባርከውታል። ስለዚህ ይህች ቦታ ምስጢር ናት ማለት ነው። እንደ ሀገር ደግሞ ኢትዮጵያ ምስጢር ናት። ሰዎች ተቸግረው እየፈወሰ ድውያንን ሙታንን እያስነሳ ለምጻምን እያነጻ እየፈወሰ ስላስቸገራቸው ነው አምላካችን በመስቀል ሰቅለዋል። ሁለተኛ መስቀሉ ደግሞ እየሰራ ስላስቸገራቸው ነው ወደ ቆሻሻ ጥያ ጥለውት የነበረው ማለት ነው። ድውያን እየፈወሰ ሙታንን እያስነሳ አስቸገራቸው ነው የሚለው። በዚህ ምክንያት ለ300 ዘመናት ያህል በከርሰ ምድር ቆየ ነው። እግዚአብሔር ሲፈቅድ ያ መስቀል ማለት ነው ያለን ያወጣችው መስቀል አካለ ክርስቶስ ቃል አምላካችን አካላዊ ቃል 2 ሰዓት አካሉ የቆየበት መስቀል እነሆ ታላቁ መሪያችን አፄ ዘርዓ ያዕቆብ በዚህ በኢትዮጵያ ምድር አምጥተው እዚህ ደብረ ብርሃን ከተማቸው ለ6 ወር ያህል ተቀምጧል። እንኳን ደስ አላቸው ወገኖች። ይሄንን ነው ቅድም መምህሩም ከንቲባውም አብራርተው አስፋፍተው የነገሯችሁ ማለት ነው። ስለዚህ ኢትዮጵያችን ከዚህ አዙረው አሁን ግሸን እንደተባለው በኢትዮጵያ ከርስ ውስጥ ነው ያለው ማለት ነው። ያ ቅዱስ መስቀል፣ ያ የነጻነት መስቀል፣ ነጻነት የከፈተ መስቀል እነሆ ሀገራችን ምድራችን ከርስ ነው ያለው ማለት ነው። ስለዚህ ኢትዮጵያ ይሄ መስቀል ቅድም እንደነገርኳችሁ አስቸግሯቸው ነበር። አሁንም ኢትዮጵያ ይሄ ቅዱስ መስቀሉ ያረፈባት ምድር የባረካት ምድር ስለሆነች ፈተናዎች ይበዛሉ፣ ችግሮች ይበዛሉ፣ ውጣ ውረድ ይበዛል። ምክንያቱም ብርሃንና ጨለማ አንድ አይደሉም። ብርሃን ብርሃን ነው፣ ጨለማም ጨለማ ነው ወገኖቼ። ስለዚህ የግድ ኢትዮጵያ ሀገራችን ክርስቶስ የፈተነው ክፉ መንፈስ እነሆ ሀገራችንንም እየፈተናት ነው ያለው ማለት ነው። ለምን? አምላካችን የሕይወት ባለቤት ነው፣ የሕይወት ራስ ነው። ኢትዮጵያም የሕይወት ራስ ክርስቶስ የተሰቀለበት ዕፀ መስቀል ያረፈባት ቅድስት ምድር ናት ማለት ነው ወገኖቼ። ስለዚህ እግዚአብሔር አምላካችን ያን ክርስቶስ በመስቀል ጠርቆ ሽፍታው በመስቀል ላይ አምኖ ወደ ገነት እንደገባ ኢትዮጵያም የማታ ማታ ኢትዮጵያ በበረከት ሰዎችን ታሸንፋለች፣ በፍቅር ሰዎችን ታሸንፋለች ማለት ነው። እግዚአብሔር ሰዎችን ይባርካል፣ ክፉዎችን መንፈስ አእምሮ ይመልሳል። ክፉ መንፈስ ሁልጊዜ በሰው ሲያድር ሰላም ለራሱ የለውም፣ ሰላም ለቤቱ የለውም፣ ሰላም ለአካባቢው የለውም። ክፉ መንፈስ ባለበት ቦታ ሰላም የለም፣ ፍቅር የለም፣ መተጋገዝ የለም፣ መሰማማት የለም ወገኖቼ። ስለዚህ ክፉ መንፈስ በእግዚአብሔር ኃይል በመስቀል እንደተወገደ እናምናለን። ፈጣሪያችን ይህን ክፉ መንፈስ በመስቀል ባርኮ እንደሚያስወግደው እናምናለንና ፈጣሪያችን ክፉ መንፈስ ያስወግድልን። የዛሬ ተሰብስባችሁ በዚህ አደባባይ ላይ እንዳከበራችሁ ኢትዮጵያውያን ሁላችሁም በዚህ አደባባይም ያላችሁት በሌላም ቅዱስ ስፍራ ያላችሁት እግዚአብሔር አምላካችን ክብሩን በረከቱን ያብዛላችሁ ነው የምንለው። ይህን በዓል ስናከብር የምናስበው ነገር አለ። እግዚአብሔር ኢትዮጵያን፣ እግዚአብሔር ሀገራችንን በሰላም እንዲያጸናልን፣ እግዚአብሔር አምላካችን ሰላሙን እንዲመልስልን የሁላችንም ጽኑ ሐሳብ ነው። የውስጥ ሐሳብ ነው ወገኖቼ፣ የውስጥ ጭንቀት ነው። ጭንቀትን የሚፈታ የሚያስወግድ እግዚአብሔር ነው፣ አምላካችን ነው የሕይወት ባለቤት። ስለዚህ እግዚአብሔር አምላካችን በሁላችሁም ጸሎት በሁላችሁም ልመና አድሮ ሀገራችንን በበረከቱ ይጎብኝልን፣ ክፉን ነገር ያስወግድልን። ዛሬ እንዳከበራችሁ የዛሬ ዓመትም እንደዚሁ በሰላም በፍቅር ተሰብስበን ለማክበር አምላካችን ይርዳን።
ስሜ ሊቀ ልሳናት ቀሲስ እውነቱ አለማየሁ እባላለሁ። ዛሬ በዚህ በእኛ በደብረ ብርሃን በሰሜን ሸዋ ሀገረ ስብከት በታላቁ ንጉሥ በአጼ ዘርዓ ያዕቆብ አደባባይ ላይ ያማረና የደመቀ የመስቀል ደመራ በዓል በብዙ ሺህ በሚቆጠሩ ምዕመናን በብፁዕ አባታችን አቡነ ቀሌምንጦስ ቡራኬና ጸሎት በደመቀ ሁኔታ ተከብሯል ማለት ነው። እንግዲህ በአጠቃላይ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልካም የመስቀል በዓል እንዲሆን እመኛለሁ። አመሰግናለሁ።
እሺ፣ ስሜ ዲያቆን ወሰን ገብሩ ይባላል። የመጣሁት ከደብረ ጽባህ ቅዱስ ጊዮርጊስ ሰንበት ትምህርት ቤት የመዝሙር ክፍል ተጠሪ ነኝ። ያው እንግዲህ አጠቃላይ ዘንድሮ የ2015 የመስቀል በዓል በጣም ደስ የሚልና በደመቀ ሁኔታ በአጼ ዘርዓ ያዕቆብ አደባባይ እያከበርን የምንገኘው። ያው እንግዲህ ዘንድሮ ደግሞ የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ጉባኤውን የሚመራው እሱ ስለሆነ ያው አጠቃላይ እስካሁን እንደምታዩት አገልጋዩ በደመቀ ሁኔታ እያከበርን ነው። አጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች እንኳን ለ2015 የመስቀል በዓል አደረሳችሁ እንላለን። መልካም በዓል።
ቀደም ብለን እንደገለጽነው መስከረም 21 ቀን ብዙኃን ማርያም በማለት ይታወቃል። ይህ በዓል በታላቅ ድምቀት ከሚከበርባቸው ምክንያቶች ውስጥ ሁለተኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል በአጼ ዘርዓ ያዕቆብ ዘመነ መንግስት በግሸን ደብረ ከርቤ የተቀመጠበት ዕለት በመሆኑ ነው። እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ ለማለት እንወዳለን። የዕለቱ መሰናዷችን እንግዲህ ስትከታተሉት የነበረውን ይመስል ነበረ። መርሃ ግብሩን ወደ እናንተ በማድረስ አብሬያችሁ የቆየሁት እኔ ፍጹም በቀለ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ሳምንት በመሰል ዝግጅት እንጠብቃችኋለን። እስከ ሳምንት ቸር ሰንብቱልን።